እንዲሁም ለ3 ዓመት ከ6 ወር በዚህ ቦታ ላይ የእግዚአብሔርን ቃል እንድናስተምር የረዳን ጌታ፣ መጽሐፍ ቅዱስን እዚሁ 66ቱንም መጽሐፍቶች እዚሁ አንብበን እንድንጨርስ የረዳን ጌታ፣ ይኸው ለክርስቶስ ለመድኃኔዓለም መንበርከክ ያንሰዋል። ተንበርክከን እናከብረዋለን። ግን ቆመን በጭንቅላታችን ኢየሱስ መድኃኔዓለም ጌታና መድኃኒት ነው። ክብር ለስሙ ይሁን። ዝቅ እንላለን። እርሱ ሊልቅ እኛ ልናንስ ይገባል። ሲናገር ይላል፣ ከንቱ በሆኑ ጣዖታት ላይ የሚንጠለጠሉ ሁሉ ከእግዚአብሔር ሊያገኙ የተገባቸውን ጸጋ አያገኙም ስለሚል ወደዚህ ጸጋ ዙፋን ስር በእምነት እንዳትቀርቡ የሚያደርግ የክፋት ስራ ፈረሰ። በሚሰጠን በክርስቶስ ሁሉን እንችላለን። እንወዳችኋለን፣ እናከብራችኋለን። ጭብጨባ ለክርስቶስ ይሁን። ኢየሱስ ያድናል። ሃሌሉያ። የሚመጣ የሚከብር የሚነግስ ኢየሱስ ተቀናቃኝ የለው ወይንስ ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። ፊት ሊከብር በክብር ይመለሳል። ብንወድም ባንወድም ኢየሱስ ያድናል፣ ኢየሱስ ያድናል። የሚመጣ፣ የሚመጣ የሚከብር የሚነግስ ኢየሱስ። አሁን ደግሞ የምናደርገው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እና እኛም ኃይልን በሚሰጠን ክርስቶስ 66ቱን መጽሐፍቶች በዚሁ ቦታ ላይ ለ3 ዓመት ከ6 ወር እናስተምር ቆይተን ዛሬ ማጠናቀቂያ እናደርግለታለን። እግዚአብሔር ረዳን። 39 የብሉይ ኪዳን መጽሐፍት፣ 27 የአዲስ ኪዳን መጽሐፍት በዚህ ቦታ ላይ ቀን በቀን ከሰኞ እስከ ሰኞ፣ ከእሑድ እስከ እሑድ እያነበብን ዛሬ የመጨረሻውን መጽሐፍ 39ኛውን መጽሐፍ ትንቢተ ሚልክያስ ምዕራፍ 3 እና ምዕራፍ 4ን ለጆሮአችሁ የምስራች እላለሁ ሲሆን ጥሪ አስተላልፋለሁ። ወንድሞቼና እህቶቼ፣ አያችሁ፣ አባታችን ዳንኤልን ሰበብ ፈለጉበት፣ ብዙ ምክንያት ፈለጉበት፣ ሲያጡ በምን መጡበት? አምላክን እንዳታመልክ፣ ማንም ሰው 30 ቀን ወደ አምላኩ ጸሎት እንዳያደርግ ብለው ተነሱበት። አያችሁ፣ ዳንኤል ላይ የነበረው ሰበብ ምንድን ነው? አምላኩ ፊት መጸለይ ነው። አምላኩ ፊት ስለሚጸልይ ምን አደረጉት? ሰበብን አገኙበት። የአምላክ ጸሎት ሰበብ። ይሄ ደስ የሚል ሰበብ ነው። ስለዚህ እንደዚህ ይላል ቃሉ፣ በጌታ በኢየሱስ ስም አነብላችኋለሁ። እንግዲህ ሐምሌ ወርን ልንጨርስ ነው። ነገ ደግሞ ነሐሴን እንጀምራለን። አያችሁ ወንድሞቼ፣ ወራቶች ሲያልቁ፣ ቀናቶች እየተቆጠሩ ሲሄዱ ምን እየሰራው ነው ብዬ ነው ማስበው ሁል ጊዜ። ማልደግሞ ሐምሌ ወር አለፈ። እንግዲህ በዚህ ወር ውስጥ ሐምሌ 3 ላይ የዛሬ 27 ቀን እዚህ ቦታ ልደቴን አክብሬያለሁ። ያከበርኩትም ጌታዬ ትልቅ ነው፣ በእድሜ ላይ ቀናትን ጨምሯል፣ ወራትን ጨምሯል ብዬ ነው ያከበርኩት። ከዛ ከ27ቱንም ቀናት ደግሞ ቸል ብዬ አላለፈብኝም ቀን። ጌትዬ ክበር አባባ፣ ጠላቴ ዛሬ ግራ ይገባ፣ አረካ ያለው ኦሆ ይህ ማንነቴ አንተን ሲያገኝ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ጉድጓድ ውስጥ ገባ፣ አረካ ያለው ይህ ማንነቴ አንተን ሲያገኝ ሞላ ጉድለቴ። አያችሁ፣ ጠላታችሁ ጉድጓድ ውስጥ አይደለም ጨምሮ አንጨቆረር ውስጥም ይግባ። ኢየሱስ መድኃኔዓለም ጌታ ነው።
አሜን።
ለምን ብትሉ ክበር ጌትዬ እያልነው ነው። ኢትዮጵያ ላይ እግዚአብሔር ይከብራል።
አሜን።
ይህን አይቶ በበቀል የመጣ የክፋት ስራ የተመታ ይሁን። በዚህ በ overflow ውስጥም ያላችሁ፣ በ main home ውስጥም ያላችሁ በደንብ ስሙ። በደንብ ይሰማል። እዛ ማዶ ኢየሱስ ክርስቶስ መድኃኔዓለም ጌታ ነው። ሀገራችን ላይ መጥፊያው እንደሆነ አውቆ፣ ኢትዮጵያ ልትሳካ እንደሆነ አውቆ፣ ኢትዮጵያ ከፍ ልትል እንደሆነ አውቆ፣ ኢትዮጵያውያን እኛ ቤተሰቦች ልንፋቀርና እጃችንን ወደ እግዚአብሔር ልንዘረጋ መሆኑን አውቆ በበቀል የወጣ ጉልበታችን ለማን? ለጌታ እንደሚንበረከክ፣ ለኢየሱስ እንደሚሰግድ አውቆ በክፋት የወጣ የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን። ዛሬ እንግዲህ ሐምሌ 30 ነው። የተወለድኩበት ወር ላይ ረግሜው ነው ነሐሴን የምንቀበለው። ክብር ለኢየሱስ ይሁን። ስለዚህ ዲያብሎስም ይላል መጥፊያው እንደሆነ አውቆ በከባድ ቁጣ ወደ እናንተ መጥቷል። ስለዚህ ንቁና አስተውሉ። ጠብንና ክርክርን፣ ብሔርተኝነትንና ጎሰኝነትን ከቤታችሁ ነቅላችሁ እንድታወጡ ዝቅ ብለን እንለምናችኋለን። ኢትዮጵያውያን ወንድሞቼ፣ በመካከላችሁ አንድ ሰው እንኳን ሽማግሌ የሚሆን የለምን? ይላል ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው። ጠብና ክርክር ሙግቱ በዛ፣ ጦርነትና ጠበኝነት በዛ። ለምን? ተው እንጂ ተመለሱ ወንድሞቼ። እስቲ ፌስቡካችሁን ተመልከቱ፣ እስቲ ዩቱባችሁን ተመልከቱ፣ ኢንስታግራማችሁን ተመልከቱ፣ ትዊተራችሁን ተመልከቱ፣ ቴሌግራማችሁን ተመልከቱ። ምንድነው እያስተላለፋችሁበት ያላችሁት? ጠብን፣ አድመኝነትን። አሁን አሁንማ እንደ ፋሽን ሆኖ ሰበር ዜና እንትና ተገደለ። ይሄ ሰበር ዜና ነው። ይሄ ያስደስታል? የእንትና መሞት ያስደስታል? የእንትናስ መሞት ያስደስታችኋል? ወንድሞቼ ኧረ ነቃ በሉ። ንቃ ወንድሜ፣ ንቂ እህቴ። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ጌታ ያበራልሃልና ተብሎ ተጽፏል። ስለዚህ እንድትነቁ መልእክት አስተላልፋለሁ ወንድሞቼና እህቶቼ። ይሄ የክርስቶስ የመምጫው ጊዜ ምልክት እየሆነ ነው። የምጣር መጀመሪያ ገና ሳይሆን እንዲህ ከሆንን ዛሬ እንግዲህ ትንቢተ ዳንኤል ምዕራፍ 6 ልናገለግላችሁ ልናስተምራችሁ ነው የመጣነው። በዚህ ቦታ ላይ አምላክህን እንዳታመልክ፣ እንዳትጾም፣ እንዳትጸልይ፣ በአምላክ ፊት እንዳትሆን የሚል አዋጅ ቢመጣ ምን ልትሆን ነው? ወንድሜ አስተውል። እንግዲህ ዓለም አቀፍ ሕግ ወጥቷል። ምን አይነት ሕግ? ኮሮና የሚባል አንድ ጉንፋን የሚመስል በሽታ፣ ነገር ግን ገዳይ በሽታ በምድር ሁሉ ላይ ተንሰራፍቷል። ከዚህም የተነሳ ምድርና ዓለም ሁሉ ቤተ ክርስቲያንና ቤተ እምነት በሯን ዘግታ ለአንድ ዓመት ያህል የቆየችበት ጊዜ እንደሆነ ታውቃላችሁ። ወንድሞቼና እህቶቼ፣ ከዚህ በኋላስ ይሄስ እሺ ለበሽታው ነው እንኳን አደረጋችሁ። ግን ከዚህ በኋላ የሚመጣውን አስበሃል? ቆም ብለህ አይተሃል? የኔ ወንድም፣ የኔ እህት፣ ቆም ብለሽ አስበሻል? ዛሬ አፍሽን እንዳሳሰረ ነገ ግን በሚቀጥለው ዘመን በሚቀጥለው ጊዜ ላይ ልጆቻችንን ይሁን እኛን ሁለተኛ ለፈጣሪ አምላክ ሰማይን ለዘረጋ፣ ይሄን ድንቅ ሰማይ ለዘረጋ፣ ይሄን ድንቅ ምድር ላጸና አምላክ እንደ ዳንኤል አትስገድ ዋ ብትባል ታቆማለህ ወይስ እንደ ዳንኤል ገብተህ አዋጁ ከወጣ በኋላ ለአምላክህ ልትሰግድ ፈቃደኛ ትሆናለህ? አያችሁ ወንድሞቼና እህቶቼ፣ ዛሬ በዚህ በምዕራፍ 6 ላይ የእግዚአብሔር ሴትና የእግዚአብሔር ሰው እኛ ተስማምተን የምናስተላልፍላችሁ መልእክት በአምላኩ ምን ብሏል? ታምኗልና ኢየሱስ ጌታ ነው። እኛ በማንም አንታመንም። አሁን ምድራችን ላይ ያለ ጦርነት የተሻረ ይሁን። ምድሪቱ ላይ ያለ ህዝብን የሚያደበላልቅ፣ ህዝብ ከህዝብ የሚያጋጭ ክፉ መንፈስ የተመታ ይሁን። ኢየሱስ ክርስቶስ ጌታ ነው። ተችሎታልና፣ አዎ፣ በፊቱ ቅንነት ተገኝቶብኛልና አምላኬ የአንበሳውን አፍ ዘጋ ይላል። በኢየሱስ ስም ባስ ውስጥ ያላችሁ ስሙኝ። ምድሪቱ ላይ ያለው የጦርነት ኃይል በኢየሱስ ስም አፉ የተዘጋ ይሁን። ምድሪቱን የሚያደበላልቅ፣ ህዝብን ከህዝብ የሚያጋጭ፣ የህዝቡ ደስታ የሚያጠፋ፣ የሚያተራርድ ሌባ ክፉ መንፈስ የተመታ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። ስለዚህ ወንድሞቼና እህቶቼ አደራ ምላችሁ በእውነት በጌታ ፊት የምጠይቃችሁ ሁላችሁም ጸልዩ። ኢየሱስ መድኃኔዓለምን በሕይወታችሁ ላይ ጋብዙት። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። ክብር ምስጋና ለኢየሱስ ክብር ይሁንለት። ኢየሱስ ያድናል።
ናገሩ ኢየሱስ ጌታ ነው እንዲሉ እድል እሰጣቸዋለሁ።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን በለታ።
ኢየሱስ ጌታ ነው።
አሜን።
ያድናል።
ኢየሱስ ያድናል።
ኢየሱስ ያድናል።
አሜን። አጨብጭቡለት። ኢየሱስ ጌታ ነው። ክብር ለኢየሱስ። አያችሁ ልጆቻችሁን
እግዚአብሔርን መፍራት አስተምሯቸው። ዛሬ ለማለት ከብዶት ሊሆን ይችላል። የዛሬ 10፣ 15 ዓመት ግን ኢትዮጵያ ላይ ቆሞ ምን ይላል? ኢየሱስ ያድናል። ድግምት የለም፣ ሟርት የለም፣ አስማት የለም፣ ጥፋ ይለዋል። ኢየሱስ ጌታ ነው። ክብር ለኢየሱስ መድኃኔዓለም ይሁን።
ያድናል። መዳን በኢየሱስ ብቻ ነው።
አሜን።
እውነትም በኢየሱስ ብቻ ነው።
አሜን። አጨብጭቡለት። ኢየሱስ
ጌታ ነው። ክብር ለኢየሱስ ይሁን። መዳን በክርስቶስ ኢየሱስ ብቻ
እንላለን። አዋጅ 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 አዋጅ፣ ኢየሱስ ሊመጣ ነው፣ መለከት ሊነፋ፣ የፍጥረት ናፍቆት ተስፋ። አሜን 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 አሜን። ኢየሱስ ሊመጣ ነው፣ መለከት ሊነፋ፣ የፍጥረት ናፍቆት ተስፋ። ኢየሱስ ክርስቶስ መድኃኔ ዓለም ሊመጣ በደጅ ነው። ወንድሜ፣ እህቴ፣ ቤተሰቦቼ፣ የአገሬ ልጆች ከሚመጣው ቁጣ አምልጡ፣ ከጥፋት አምልጡ፣ ከክርስቶስ ጋር ታረቁ። የሚመጣውን ጌታ አስቡት። እርሱን የሚያስብ እርሱን የሚያምን ለዘላለም አይታወክም። እውነት እላችኋለሁ በዚህ ጉብዝናዬ በተሰጠኝ ዕድሜ በዕድሜም ቀናት ላይ ምሕረትን ላበዛልኝ ጌታ እንደሚመጣ አሁንም እዘምራለሁ። እንዲህ ይላል መዝሙሩ። የሚመጣ የሚመጣ አሃ የሚከብር ኦሆ የሚነግስ ኢየሱስ፣ ተቀናቃኝ የለው ወይንስ ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ፣ በአሕዛብ ፊት የሚቆም በክብር ይመለሳል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። የሚመጣ የሚመጣ አሃ የሚከብር ኦሆ የሚነግስ ኢየሱስ፣ የሚመጣ አሃ የሚከብር ኦሆ የሚነግስ ኢየሱስ፣ የሚመጣ የሚመጣ አሃ የሚከብር ኦሆ የሚነግስ ኢየሱስ። አዎ ወንድሞቼ እህቶቼ፣ ኢየሱስ ይመጣል። ለኢየሱስ ጭብጨባ ይሁንለት። እሱ ይመጣል።
እላችኋለሁ። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወቱን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየት የሚወድ አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን አይናገሩ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸቶቻቸው ናቸው። መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። ጻድቃን ምን አሉ? ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም አዳናቸው። ቁጥር 18 እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድም አይሰበርም። አያችሁ ወንድሞቼ እህቶቼ፣ በዚህ የልደት በዓሌ ላይ ያዘጋጀውላችሁ ይሄ ነው። ምን አዘጋጀልን? እግዚአብሔርን መፍራት ላስተምራችሁ። ኑ ኑ ልጆቼ አለና እንደነዚህ ሕፃናት የሆኑ ልጆቹን አዋቂ የሆኑ ልጆቹን ቅዱስ ዳዊት ኑ እግዚአብሔርን መፍራት አስተምራችኋለሁ። በጎ ዘመንን ማየት የሚፈልግ ማን ነው? አንደበቱን ከክፉ ይከልክል፣ ከንፈሩም ሽንገላን አይናገር ብሎ አባታችን ተናገረ። ስለዚህ ስንቶቻችሁ ናችሁ ዛሬ ከጎሳ ከጎጥ ከዘር ራሳችሁን ለይታችሁ እግዚአብሔርን በመፍራት እግዚአብሔርን በመምሰል እግዚአብሔር የሚወደውን ስታደርጉ የምትውሉና የምታድሩ?
እስቲ ለዚህ ወንጌል ጭብጨባ እንድታሰሙ እጅግ አድርጌ በትህትና ጠይቃለሁ። ኢየሱስ መድኃኔዓለም ይገባዋል ካላችሁ ድገሙና አጨብጭቡለት። ኢየሱስ መድኃኔዓለም ጌታ ነው። በልደቴ ቀን ከዚህ በላይ እንኳን ተወለድክልን እንዳንተ አይነት ሺህ ይወለድ በሉኝ እንጂ፣ እንደኔ አይነት ሺህ ይወለድ እንጂ ሚሊዮን ይወለድ። ለምን እግዚአብሔርን መፍራት የሚያስተምር ምድራችን ላይ ይወለድ። ሆድ ውስጥ ያሉ ይወለዱ፣ ያልተጸነሱ ይጸነሱ። ለምን እግዚአብሔርን መፍራት የሚያስተምር ከሆነ ምድራችን ላይ ይወለድ ይኑር የሚል ድጋሚ ለሱ ክብር በጭብጨባ እንዲሰጥ ጥሪ ያቀርባለሁ። ኢየሱስ መድኃኔዓለም ጌታ ነው። ሃሌሉያ። አሁን ሽልማት አለኝ። በልደቴ ቀን ልሰጥ የተዘጋጀሁት ስጦታ አለኝ። ጥቂት ናት፣ ትልቅ አይደለችም። ያንን ስጦታ የምሰጠው ጥያቄ ጠይቃለሁ። ጥያቄውን የሚመልስ ሰው አንደኛውን ስጦታ ይወስዳል። ትንሽ ነው። ትንሽም ይሁን ትልቅ የስጦታ ትንሽ ትልቅ ስለሌለው ደስ ብሏችሁ እንድትቀበሉ ነው የምፈልገው።
ጥያቄውን ስጠይቅ መልስ። አንደኛ ጥያቄ፣ መጽሐፍ ቅዱስ በስንት ይከፈላል? የሚመልስ መጽሐፍ ቅዱስ።
እሺ ና፣ በስንት ይከፈላል? በስንት? እሺ በስንት? እሺ አስብ።
ሌላ የሚነግረኝ መጽሐፍ ቅዱስ በስንት እንደሚከፈል የሚነግረኝ?
እሺ አይደለም።
መጽሐፍ ቅዱስ በስንት ይከፈላል የሚነግረኝ? እሺ እህታችን አጨብጭቡላት። ኢየሱስ ጌታ ነው። አንደኛ ተሸላሚ ኢየሱስ መድኃኔዓለም ጌታ ነው። በሚቀጥለው ዓመት ምን ይታወቃል? መኪና እዚህ ጋር እሸልማለሁ። ኢየሱስ መድኃኔዓለም ጌታ ነው። ለሱ ምን ይሳነዋል? ኢየሱስ ጌታ ነው። አጨብጭቡላት። ስጦታውን ወስዳለች። ኢየሱስ ጌታ ነው። ሁለተኛው ጥያቄ፣ መጽሐፍ ቅዱስ የስንት መጽሐፍት ስብስብ ነው? የስንት መጽሐፍት ስብስብ ነው የሚነግረኝ? መጽሐፍ ቅዱስ የስንት መጽሐፍት ስብስብ ነው የሚነግረኝ?
የሁለት።
የስንት? Okay፣ የስንት? መጽሐፍ ቅዱስ የስንት መጽሐፍት ስብስብ እንደሆነ የሚነግረኝ የሚያውቅ ሰው። አያችሁ፣ እኛ ሀገር ላይ ስለ መጽሐፍ ቅዱሳችን በደንብ ስላላወቅን ብዙ ተጎድተናል። ከዚህ በኋላ ምድሪቱ ላይ ያሉ ወጣቶች እንደኔ እየተነሱ ስለ መጽሐፍ ቅዱስ ያስተምራሉ። በጣም ስሙ። ስድስተኛው፣ አምስቱን የሕግ መጽሐፍት በዝርዝር ጠቅሶ መንገር የሚችል፣ ከአምስቱ ሁለቱን የጠቀሰ ካለ ለእሱ ሽልማቱ ይደርሳል። የብሉይ ኪዳን መጽሐፍት፣ ከብሉይ ኪዳን መጽሐፍቶች መካከል የሕጉ አምስት መጽሐፍቶች አሉ። የሚነግረኝ ጎበዝ ሰው እፈልጋለሁ። ጎበዝ ሰው እዚህም ካላችሁ ይቻላል፣ ይቻላል። የብሉይ ኪዳን አምስቱን መጽሐፍት፣ እሺ፣ እዛ ጋር ንገረኝ፣ ሂዱ ንገረኝ። እሺ፣ ክብር ለኢየሱስ ይሁን። አምስቱን የብሉይ ኪዳን መጽሐፍቶች የሚጠራልኝ ጀግና ሰው እፈልጋለሁ። እሺ፣ ትችላለህ። ና ና ና ና ልሸልምህ። አዎ፣ ዘፍጥረት ብሏል አንዱ፣ ሁለተኛው፣ ሶስተኛው፣ አራተኛ። ና ሽልማትን ውሰድ። አጨብጭቡለት፣ አጨብጭቡለት። ጀግና አንደኛ ና። ኢየሱስ መድኃኔዓለም ጌታ ነው። ና ሽልማትን ውሰድ። በጣም ጎበዝ። ኢየሱስ መድኃኔዓለም ጌታና መድኃኒት ነው። ና፣ እግዚአብሔር መድኃኔዓለም ቤቱ በረከት ያደርግ። ኦሪት ዘፍጥረት። አሜን።
ዘመን ይባረክ። ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እውነት፣ ሕይወት፣ መንገድ ኢየሱስ ብቻ ነው። ያለ ኢየሱስ መዳን የለም። እንድንበት ዘንድ የተሰጠን ከሰማይ በታች ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ያድናል።
ማነው ስምህ?
አማኑኤል ይባላል።
አማኑኤል፣ እግዚአብሔር ካንተ ጋር ነው። ይሄ በረከት ቤት ሲገባ ታሪክ ይለወጥ። ዘር ማንዘርህ የተባረከ ይሁን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ባረኩ። እሺ፣ 14ኛ ጥያቄ፣ ኢየሱስ ከሄደ በኋላ የደቀ መዛሙርቱ ቁጥር ምን ያህል ነበረ? የሚነግረኝ። 11 አይደለም? ከሄደ በኋላ ተሰብስበው ማህበራቸው ስንት ነበረ?
12 አይደለም?
ኢየሱስ ከሄደ በኋላ ተሰብስበው የነበሩ ደቀ መዝሙር ቁጥር።
120፣ 120 መልሰዋለች።
ሽልማቱን በጭብጨባ ይሰጥላት። ኢየሱስ መድኃኔዓለም ጌታ ነው። አንብቡ መጽሐፍ ቅዱሳችን። ክብር ሁሉ ለስሙ ይሁን። እሺ፣ 15ኛ ጥያቄ፣ አምስት ጥያቄ ነው የቀረው። ዘግየት ዘግየት ያላችሁ ወደ ኋላ የመጣችሁ አሁን ወደፊት ነው፣ ለሽልማቱ ተገኙ። የመጀመሪያ መንፈስ ቅዱስ የወረደበት ቀን ምን ይባላል? በዓለ ሀምሳ የተባለ ቀን። አጨብጭቡለት። አንዱ ዓለም መድኃኔዓለም ኢየሱስ ክርስቶስ ዘርን ይባርክ። የበዓለ ሃምሳ ቀን ይባላል። መንፈስ ቅዱስ የወረደበት ቀን የበዓለ ሃምሳ ቀን ይባላል። የመጀመሪያው በመጽሐፍ ቅዱሳችን በሐዋርያት ሥራ ላይ ለመጀመሪያ ጊዜ ጌታን የተቀበሉ ሰዎች ቁጥራቸው ስንት ነበር? ቁጥራቸው ስንት ነበር? ቁጥራቸው ስንት ነበር? ቁጥራቸውን የሚነግረኝ ስንት ናቸው? ስንት ሺህ ሰዎች ነበሩ? የሚነግረኝ አይደለም። ጎበዝ ሰው እፈልጋለሁ።
3000 ሰዎች። ድምፅሽን ከፍ አድርጊ።
3000።
አጨብጭቡላት። ኢየሱስ መድኃኔዓለም ዘርሽን ይባርከው፣ ይባርከው ዘርሽን ስጫት። ኢየሱስ መድኃኔዓለም ጌታ ነው። ከኔ ጋር የምትፈቅዱ ተንበርክካችሁ እሱን እንድታከብሩ ጥሪ አቀርባለሁ። ኢየሱስ መድኃኔዓለም አገራችንን ይባርክ፣ ኑሯችንን ይባርክ። ዘር ማንዘሮቻችሁ ይባረኩ፣ ጤናችሁ ይባረክ፣ ኑሯችሁ ይባረክ፣ መውጣት መግባታችሁ ይባረክ።
በእኔ ልደት ቀን ላይ እናንተ ወንድሞቼ መድኃኔዓለምን እንድታከብሩት እኔ ሌላ ሽልማት አልሰጣችሁም። የእኔ ሽልማት ምድራዊ ነው። ምድራዊ ሽልማት ያልፋል፣ ይቀራል። ዘላለማዊ ሽልማትን ግን ዛሬ መድኃኔዓለም ይስጣችሁ። ከኔ ጋር እናንተ ዝቅ ያላችሁ ወንድሞቼ እና እህቶቼ አብረን ይህንን ጸሎት እንጸልያለን። ጌታ ኢየሱስ ሆይ፣ እጆቻችን ወደ ጌታ አንሱና ጌታ ኢየሱስ ሆይ፣ አንተ ስለ ኃጢአቴ ይቅርታ በመስቀል ላይ ደምህን አፍስሰሃል፣ ስጋህንም ቆርጠህ ቆርሰህልናል። አንተን አምናለሁ። ዓለምን፣ ዓለማዊ ምኞትን፣ ሰይጣንን፣ ሰይጣናዊ ስራን ዛሬ ክጄ አንተን መፍራት በልቤ ላይ አድርጌያለሁ። ክፉ ዲያብሎስ ከምድራችን ላይ የተመታ ይሁን። ሀገራችን ኢትዮጵያን በምሕረትህ በቸርነትህ አስባት። ክፉ ዲያብሎስን ነቅለህ ወደ ጥልቅ ጣልልን። ኢየሱስ ጌታ ነው። ለጌታ ጭብጨባ ይሁንለት። ኮሮናን ከምድራችን ላይ ኢየሱስ ያጥፋልን። ብድግ በሉ፣ ችግር የለውም። ለ50 ሰዎች እሰጣለሁ። ኢየሱስ መድኃኔዓለም ጌታ ነው። በሚቀጥለው ጊዜ ደግሞ ለ50,000 ሰው እሰጣለሁ ማለት ነው። የሚቀጥለው ጊዜ ደግሞ የሚቀጥለው ዓመት ልደቴ ላይ ማስክ አይደለም የምሰጠው፣ የመኪና ቁልፍ እሰጣለሁ። ኢየሱስ መድኃኔዓለም ከኔ ጋር ስላለ። ስለዚህ እርሱን የሚያምን ነፍስ ለዘላለም አይጠፋም አይታወክምና ለ50 ሰዎች ትንሿን ስጦታዬን ስሰጥ ደስ ይለኛል። ኢየሱስ መድኃኔዓለም ጌታ ነው። ይሄ ኮሮና እንኳን ይዞት ያለ ሰው ቢኖር ይሄን ማስክ ሲያደርግ ፍጹም የሆነው የመድኃኔዓለም ምሕረት ቸርነት ይሁንበት እላለሁ። ኢየሱስ ክርስቶስ ባስተማረን ቅዱስ ጸሎት ነው መዝጊያ የምናደርገውና የማስኩን ስጦታ ማደርግላችሁ። አባታችን ኢየሱስ ክርስቶስ በማቴዎስ 6 ላይ ስትጸልዩ እንዲህ ብላችሁ ጸልዩዋል። አቤት የሚገርም ጸሎት ተሰጥቶናል እኮ። ይህንን ጸሎት አብረን በፍቃዳችሁ እጆቻችሁን ወደ ጌታ በማንሳት እንድንጸልይ አበረታታለሁ። ሁላችሁም እጆቻችሁን ብድግ ብድግ አድርጉና ወደ ጌታችን ወደ መድኃኒታችን ወደ አስተማረን ጸሎት እንሄዳለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን። እልልታ ጭብጨባ ለመድኃኔዓለም ይሁን። ኢየሱስ መድኃኔዓለም ጌታ ነው። እወዳችኋለሁ።
የቀና ይሁን። ስራችሁ የቀና ይሁን። ልጆቻችሁ ከእግዚአብሔር የተማሩ ይሁኑ። የልጆቻችሁ ሰላም የበዛ ይሁን። የአብ በረከት ያገኛችሁ፣ የወልድ ምሕረት ያገኛችሁ። በዚህ ቀን ላይ የእግዚአብሔር ክብር በላያችሁ ላይ ይሁን። በጌታ በኢየሱስም ሰላም ይሁንላችሁ። ክፉ የተወጋ ይሁን። ደስታ ይሁንላችሁ። ይሄን ቃል ከሰማችሁበት ቀን ጀምሮ ጓዳ ጓዳችሁ፣ ውስጣችሁ፣ ውጫችሁ በኢየሱስ ስም የተባረከ ይሁን። አቢዳራ ቤት ታቦቱ ሲገባ በረከት እንደሆነ ዛሬም ቅዱሱ ቃል በቤታችሁ ገባ፣ በረከት ይሁንላችሁ። በኢየሱስ ስም ባረኳችሁ። ኢየሱስ ዘራችሁን ይባርክ። አሜን። እግዚአብሔር ትልቅ ነው። ለጌታ ክብር ይሁንለት።